በደለል ተውጦ አገልግሎት መስጠት አቁሞ የነበረው የተከዜ ብረት ድልድይ በ256 ሚሊዮን ብር ግንባታው እየተከናወነ ነው። መረጃው የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን አድርሶናል። ጌታቸው ገደፋ ያቀርበዋል።
ባለፉት 4 ዓመታት በደለት ተውጦ አገልግሎት መስጠት አቁሞ የነበረው የተከዜ ብረት ድልድይ ግንባታ ስራ 87% ደርሷል። የድልድዩ ግንባታ ስራ 87% መድረሱን የገለጹት የተከዜ ፕሮጀክት ስራ አስኪያጅ መሐንዲስ ደጉ ብርሃኑ ድልድዩ የዝቋላ ወረዳን ከሳህላ ወረዳ የማገናኘት ብቻ ሳይሆን ዞኖቹን በማገናኘት ትልቅ ኢኮኖሚያዊና ማህበራዊ ፋይዳ የሚሰጥ መሆኑንም ገልጸዋል።
ፕሮጀክቱ አሁን እንዳልኩ መሬት ላይ ያለው physical ስራው እንደነገርኩ ሆኖ አሁን የደረሰበት 87.5% ላይ ነው ያለው። እንግዲህ ይህንን ስራ ለመጨረስ እንዳልኩ ሚያዝያ 15፣ ሚያዝያ 20 አካባቢ ጨርሶ ለማስረከብ ነው። በእኛ በኩል ያለውን የ substructure ስራ ነው እየሰራን ያለ ነው። ሚያዝያ 20 እና 15 አካባቢ ለመጨረስ schedule አድርገናል። ዝቋላ ወረዳን ከሳህላ ወረዳ ማገናኘት ብቻ አይደለም፣ ዋግን ከጎንደር የሚያገናኝ መንገድ ነው። ነገ ጎንደርን ከወሎ የሚያገናኝ መንገድ ነው። ትልቅ መንገድ ነው። በተጨባጭ መሬት ላይ ያለው ደግሞ ሳህላ ወረዳ almost ተዘግቶ ነው ያለው። መታከም አይችልም። እያንዳንዱ የእርዳታ እህል እንኳ ረጂ ድርጅት አምጥቶ የእርዳታ እህል እንኳ ማሻገር በጀልባና በሌላ ኪራይ ነው የሚያልቀው። Already እዚህ ላይ ከዝቋላ መጥቶ ይወርዳል። በኪራይ በጀልባ ነው እና የሚወስደው። ሁሉ ሰው በጣም ደስተኛ ነው።
ድልድዩ ከዚህ በፊት ሳይሰራ በመቅረቱ ተንቀሳቅሶ የገበያ ልውውጥ ማድረግ አለመቻላቸውን የአካባቢው ነዋሪዎች አስታውሰዋል። መንግስት የነበረውን ችግር ተረድቶ መፍትሄ በመስጠቱም የዝቋላ ወረዳ ነዋሪዎች ምስጋና አቅርበዋል።
በለካቲት ተጀምሮ በሚያዝያ በመጨረሱ ነው በጣም ትልቅ እድል ይዘናል ብዬ የማስበው በራሴ። ግንቡም ከፊተኛው የአሁኑ የበለጠ ሆኖ በመሰራቱ በጣም አድንቀናል።
ከሳህላ ወደ ሰቆጣ፣ ወደ ዋግ፣ ወደ ዝቋላ ለመምጣት አንደኛ መኪና ትራንስፖርት እጥረት ነበር። እዚህ ስንመጣ ደግሞ እንደገና ወንዙ አያሻግርም። ይህ በወንዙ ምክንያት ከመኪና ትራንስፖርት ሳይሆን በጀልባ ትራንስፖርት አርሶ አደሩ በጣም ከፍተኛ ስቃይና ሰቆቃ ላይ እንደነበር ይታወቃል። ነገር ግን በዛም አልፎ ተርፎ አሁን በአሁኑ ሰዓት ላይ ደርሰን ደግሞ ደስታ እያየን።
የተጀመረው ግንባታ ሲጠናቀቅ ፈጣን የገበያ ቅብብሎሽ እንዲኖር እንደሚያደርግም የሰቆጣ ከተማ ንግድና ማህበራት ዘርፍ ፕሬዝዳንት አማረ መሰለ ተናግረዋል።
ድሮ ከነበረው ድልድይ እጅግ በጣም በተሻለ መልኩ አሁን ከደረሰበት ደረጃ በ2 ወር ባልበለጠ ጊዜ ውስጥ ይህን ግንባታ እዚህ ማየታችን በጣም እጅግ በጣም ደስተኛ ነን። ቀጣይ ይህ ድልድይ ወደ functional ሲሆን ንግዱ ማህበረሰቡ ወደ ከተማችንን በመግባት ያመረተውን ምርትም ለግብይት ሲያቀርብ ያ ማህበራዊ ግንኙነታችንም እየሰፋ የሚያስሄድ በመሆኑ እጅግ የክልሉ መንግስት ይህን ድልድይ በአፋጣኝ እንዲሰራ በማድረጉ እጅግ በጣም ደስተኛ ነን።
የድልድዩ ግንባታ በአጭር ጊዜ ለማጠናቀቅ በትኩረት እንደሚሰራ በአማራ መንገድ ስራዎች ድርጅት የፕሮጀክቱ አማካሪ መሐንዲስ ዳኘው ሰማ ተናግረዋል።
አጠቃላይ 120 ቀናት ወይም 4 ወር ነው የተያዘለት ጊዜ። እኛ አሁን 77 ቀናት ውስጥ ነው። ከዛ በፊት ከአንድ ወር ቀድመን የመጨረስ እቅድ ውስጥ ሚያዝያ 20 ባለው ጊዜ ውስጥ ፕሮጀክቱን ጨርሰን እንወጣለን ብለን አስበናል። ስለዚህ ከተያዘለት ቀን በፊት ያልቃል ማለት ነው። ያው ማለት ብዙ ችግሮችን አልፈናል። አሁን ሆነን ስናወራው ነው እንጂ አንደኛ ራሱ የወንዙ እንትኑ silt ኡን ማውጣት በጣም ከባድ ነበር። የሙቀቱ ሁኔታ፣ የነዳጅ እጥረት፣ የማሽኖች ብልሽት፣ እነዚህ እነዚህ ችግሮችን አልፈናቸዋል።
መንግስት የብሔረሰብ አስተዳደሩን ሕዝብ የመልማት ጥያቄ ምላሽ ሰጥቶ እንዲሰራ መደረጉ መልካም መሆኑን የገለጹት የብሔረሰብ አስተዳደሩ ተቀዳሚ ዋና አስተዳዳሪ አቶ ኃይሉ ግርማይ ድልድዩ በአሁኑ ሰዓት አፈጻጸሙ በጥሩ ሁኔታ ላይ የሚገኝ ሲሆን በአጭር ጊዜ ውስጥ ተጠናቆ አገልግሎት የሚሰጥ መሆኑንም ተናግረዋል።
የብረት አቅርቦት ከወጣው ውጭ አጠቃላይ የክልሉ መንግስት ይህንን structure ለመስራት ከ256 ሚሊዮን ብር በላይ መድቧል። እንግዲህ ይህ ግንባታ እንደምታዩት በ3 ወር ውስጥ ይጠናቀቃል ተብሎ የተያዘ ነው። አሁን እንደምታዩት 80% አፈጻጸም ላይ ደርሷል። ቀሪ 13% የሚሆኑት የ structure ኡ ስራዎች ከተጠናቀቁ በኋላ የብረት ዝርጋታው ይጀምራል። እንግዲህ የብረት ዝርጋታ ስራው ከሳምንት የዘለለ ጊዜ የሚወስድ አይደለም። እንግዲህ ቀሪ የ13% የ structure ኡ አፈጻጸም ከ15 ቀን በላይ ይወስዳል ተብሎ አይታሰብም። በ3 ወር ውስጥ ይህን የመሰለ ድልድይ በመልካም አፈጻጸም 24 ሰዓት ሙሉ የክልሉ ባለሙያዎች እዚህ መጥተው እየሰሩ እዚህ ደረጃ ላይ አድርሰዋል።
የክልሉ መንግስት ሙሉ በሙሉ ባይሆንም በብሔረሰብ አስተዳደሩ ያለውን የመንገድ ችግር ለመፍታት በተለያዩ ወረዳዎች የመንገድ ጥገና ስራዎች እየሰራ መሆኑንም ዋና አስተዳዳሪው አስገንዝበዋል።